እሺ፣ እንደምን ዋላችሁ። በቅድሚያ የተወሰነ ሰዓት ዘግይተን ከሆነ ይቅርታ እንጠይቃለን። ዛሬ እዚህ ሚዲያዎችን እንድትገኙልን እና መግለጫውን ለሕዝባችን እንድታደርሱ የፈለግንበት ዝርዝር ምክንያት እናቀርባለን። እዚህ የተገኘነው የስልጤ ልማት ማህበር የስራ አመራር ቦርድ አባል የሆኑት እንደዚሁም ደግሞ ምክትል የቦርድ ሰብሳቢ አቶ አደም ኑሪ ናቸው። አቶ አደም ኑሪ ከስልጤ ልማት ማህበር የቦርድ አመራርነት በተጨማሪ በመንግስት የስራ ኃላፊነት የምታውቋቸው ናቸው። የከተማችን የገቢዎች ቢሮ ኃላፊ ናቸው። ዛሬ መግለጫውን አብረን ከምንሰጥ ኃላፊ አንዱ ናቸው። እኔ የሰሞኑን የሚካሄደውን የዚህ የስልጤ ኮንፈረንስን በተመለከተ የተቋቋመው የሚዲያ ኮሚቴ አባል ነኝ። ስለዚህ የዚህ መግለጫ ዓላማ ምንድን ነው? ዛሬ እዚህ የተገኘንበት ዓላማ ዝርዝር ሀሳቡን ከሳቸው እንሰማና ምናልባት እንደ አስፈላጊነቱ በኋላ መጨመረው ነገር ይኖራል። አሁን ቀጥታ ወደ አቶ አደም ወስዳቸዋለሁ።
እናመሰግናለን። የዛሬ የ press release ኡ የተገናኘንበት ዓላማ የፊታችን እሁድ ሰኔ 2 2016 በአዲስ አበባ ከተማ በአድዋ ድል መታሰቢያ አዳራሽ የስልጤ ልማት ማህበር የአዲስ አበባ ኮንፈረንስ ማጠቃለያ ይካሄዳል። የስልጤ ልማት ማህበር በአዲስ አበባ ከወረዳ ጀምሮ ክፍለ 11ዱም ክፍለ ከተሞች አድርጎ ቆይቷል። ባለፉት አንድ ወር ጊዜ ውስጥ አሁን በማጠቃለያው የማጠቃለያ መድረክ በአድዋ ድል መታሰቢያ ሰኔ 2 ቀን 2016 ያደርጋል። የዚህ መድረክ የልማት መድረኩ የሚያካሄደው ኮንፈረንስ ዓላማ እንደሚታወቀው ሀገራችን ኢትዮጵያ የ10 ዓመት የብልጽግና ፍኖተ ካርታ አቅዳ እየሰራች ነው ያለችው። ስለዚህ ይሄ የብልጽግና ሂደት እንዲረጋገጥ ሁሉም የሀገሪቱ ክፍሎች ያሉ የልማት ተዋንያን በልማቱ ስራ ውስጥ መሳተፍ መቻል አለባቸው። በማህበራዊ እድገት ውስጥም አስተዋጽኦ ማድረግ አለባቸው። ስለዚህ ይሄ ልማት ማህበር አካባቢውን፣ ዞኑን፣ ያለበትን ማህበረሰቡ የሚገኝበት ዞን በማልማት እንደዚሁ ደግሞ በመላው ኢትዮጵያ በሚገኝበት ማህበረሰቡ በሚኖርበት አካባቢ ከተሞችም ገጠሮችም አካባቢ በልማት ስራ ውስጥ በመሳተፍ በድምሩ ኢትዮጵያን ማሳደግ አለበት። So ይሄ ልማት ማህበር ይሄን በማንቀሳቀስ ኃላፊነት ወስዶ እየሰራ ነው። በመሆኑም በዚህ መርሃ ግብር የ10 ዓመት ፍኖተ ካርታ ቀርቦ ከአባላት፣ ከተወላጆች እንዲሁም ከአጋር አካላት ጋር ይመከርበታል። ተመክሮም ገቢራዊ ይደረጋል ማለት ነው። ሌላው እንግዲህ በዚህ እለት የሚከወነው ሌላ ስራ የሀገራችን የመበልጸግ እጣ ፋንታም ይሁን እንደዚሁ ደግሞ ያጋጠሙ ችግሮች በማህበረሰቡ ብቻ የሚወሰኑ፣ በአንድ የልማት ተዋናይ ብቻ የሚወሰን ሳይሆን ሁላችንም ተደምረን እጅ ለእጅ ተያይዘን አካባቢያችንም እንደዚሁም ሀገራችንን ማልማት አለብን። ስለዚህ ለዚህ ተምሳሌት እንዲሆን በዞኑ አጎራባች የሆኑ ህዝቦች ያሉ ልማት ማህበራት ጋር የጋራ መግባቢያ ሰነድ ይፈረማል። ይሄ መግባቢያ ሰነድ የሚፈረምበት ዋነኛ ዓላማ የጋራ የሆኑ ችግሮችን በጋራ መፍታት፣ የጋራ ልማቶችን በጋራ ማበልጸግ፣ እንደዚሁም ደግሞ የባህልና ቋንቋ የህዝብ ለህዝብ ግንኙነት ማዳበር፣ በድምሩ አንድ ሆነን የሀገራችንን መጻኢ ዕድል መጻኢ ዕጣ ፈንታ በጋራ ለማሳደግ እንዲመች ታስቦ የተዘጋጀ መርሃ ግብር ነው ማለት ነው። ከዛ ውጪ ሌላው እንደዚሁ የስልጤ ልማት ማህበር ከተመሰረተበት ጊዜ ጀምሮ ትልልቅ ለሀገር የሚተርፉ ስራዎችን ሰርቷል፣ እየሰራም ይገኛል።
የልማት ፍኖተ ካርታው የወደፊት እቅዶች የሚያሳይ ቢሆንም ongoing ያሉ፣ በስራ ላይ ያሉ ደግሞ ፕሮጀክቶች ብዙ የማህበራዊና ኢኮኖሚያዊ ፕሮጀክቶች አሉ። እነዚህም ፕሮጀክቶች ደግሞ የምናጠናቅቅበትን መንገድ ከጉባኤው በኮንፈረንሱ ይመከርበታል፣ የጋራ አቋም ይወሰድበታል። ስለዚህ እነዚህን ፕሮጀክቶች ማጠናቀቅ ላይ ታሳቢ ያደረገ ምክክር ይደረጋል ማለት ነው። በመጨረሻም በዚህ ሂደት ውስጥ አስተዋጽኦ ያደረጉ አካላት በሙሉ ምስጋና የሚሰጥበት፣ እስካሁን ልማት ማህበሩን እዚህ ያደረሱ አካላት የሚመሰገንበት ይሆናል። ይሄ እንግዲህ ንቅናቄ ቅድም ለማንሳት እንደሞከርኩት የአዲስ አበባ ማጠቃለያ ነው። ከዛ ውጭ ግን በመላው ሀገሪቷ በሁሉም አቅጣጫ ልማት ማህበሩ እያንቀሳቀሰ ይገኛል። ከሀገር ውጭም እንደዚሁ ተወላጅ አባላት፣ አጋር አካላትን ያሳተፈ ንቅናቄ ይኖረዋል ማለት ነው። የሰኔ 2 2016 መርሃ ግብር ግን በአዲስ አበባ ላይ ያለውን ማጠቃለያ የሚደረግበት ይሆናል ማለት ነው። አመሰግናለሁ።
እሺ፣ የተወሰነ ሀሳብ ልጨምርና ጥያቄዎች ካሉ አንድ ሁለት ጥያቄዎች እንቀበላለን። የስልጤ ልማት ማህበር ከዛሬ 22 ዓመት በፊት የተለያዩ ስራዎችን ሲሰራ ቆይቷል። በጤና፣ በትምህርት፣ በመንገድ እንደዚሁም ደግሞ ቅድም እንደተገለጸው በብሔረሰቡ ባህል፣ ታሪክ፣ ቋንቋ ላይ በርካታ ስራዎችን ሰርቷል። እነዚህን ስራዎች ለመስራት የብሔረሰቡ ተወላጆች ከፍተኛ አስተዋጽኦ ነበራቸው። አሁንም በዚህ ቀጣይ የልማት ማህበሩ ስትራቴጂክ ላይ ይህንኑ ህዝብ በማሳተፍ በጣም ጠንካራ የሆነ ስራ ይሰራል ተብሎ ይጠበቃል። ከዚህ በፊት የልማት ስራዎች እየተሰሩ ቢሆንም አሁን በአዲስ ሀሳብ ማነው በአዲስ መንፈስ በአዲስ ተስፋ ስራዎችን ለመስራት ሁሉም የሚሳተፉበት፣ ሁሉንም የብሔረሰቡ ተወላጆች እንደዚሁም ደግሞ የልማት ደጋፊዎችን በማንቀሳቀስ ትርጉም ያላቸው በርካታ ስራዎችን ለመስራት ታቅደዋል። በዚህ ኮንፈረንስ ላይ በተለይ ወጣቶች፣ የልማት አጋሮች፣ የብሔረሰቡ ባለሀብቶች እና ሌሎችም የልማት ደጋፊዎች እንደሚገኙ እንጠብቃለን። ይገኛሉም በሚል የተለያዩ መጥሪያ ካርዶችን፣ የጥሪ ካርዶችን ሰጥተናል። ከዛ በኋላም ሌሎች ስራዎች ይኖራሉ። ከዚህ በፊት በተለያዩ ክፍለ ከተሞችና ወረዳዎች እንደዚሁም ፕሮግራሞችን ይህንን አጠቃላይ የንቅናቄ ለልማት ህዝቡን የማነሳሳት ስራ ሲሰራ ቆይቶ አሁን በእሁዱ ፕሮግራም የማጠቃለያና እንደተገለጸው ከሌሎች አጋሮችም ጋር በጋራ የምንሰራበት ፕሮግራም ይሆናል። እንግዲህ ሁሉም እንዲገኝልን እንዲሳተፍ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ሚዲያዎችም የብሔረሰቡ ተወላጆች፣ የልማት ደጋፊዎች ጥሪ የተደረገላቸው በእለቱ እንዲገኙልንና ይህንን ትልቅ የልማት ሀሳብ እንደተለመደው የስልጤ ሕዝብ በርካታ ለአገር እና ለሕዝብ የሚጠቅም ስራዎችን እንደሚሰራ ጥሪ እንዲተላለፍና ለዚህ ሕዝቡ ዝግጁ እንዲሆን ጥሪ እናስተላልፋለን። አመሰግናለሁ። ጥያቄዎች ካሉ አንድ ሁለት ጥያቄዎች ተቀብለን ምላሽ መስጠት እንችላለን።
እንግዲህ የስልጤ ልማት ማህበር ቅድም ከተመሰረተ ረዘም ያለ ዓመት እንደሆነ ጠቅሰናል። በዚህ ሂደቱም ውስጥ ትልልቅ ከዞን ባሻገር አካባቢ ላይ የማይወሰኑ ለሀገር አስተዋጽኦ የሚያደርጉ ስራዎችን ሰርተዋል። ለምሳሌ በጤናው ዘርፍ comprehensive ሆስፒታል ሰርቶ የሀገራችንን የጤና ቱሪዝም በመደገፍ ረገድ አዎንታዊ አስተዋጽኦ አድርጓል። እንደዚሁም በትምህርት ረገድ አዳሪ ትምህርት ቤትን በመገንባት እና ከዛ መለስ ባሉ በጤና ኬላም ይሁን በየአካባቢው ባሉ ትምህርት ቤቶች ድጋፍ በማድረግ ጤናው የተጠበቀ ትውልድ እንዲገነባ ትልቅ አስተዋጽኦ አድርጓል። እንደዚሁም ደግሞ በትምህርት በእውቀት የታነጸ ዜጋ እንዲፈጠር አስተዋጽኦ እያደረገ ይገኛል፣ አድርጓልም ማለት ነው። ስለዚህ እንደዚሁ በግብርና ዘርፍም ያደረጋቸው ስራዎች አሉ። አሁን በአዲስ መንፈስ ልማት ማህበሩን rebrand በማድረግ አሁን ሀገራችን ከደረሰችበት የእድገት ደረጃ፣ ካለው የኢኮኖሚ የማህበራዊ መሰረተ ልማት ጉድለት፣ እንደዚሁም በቴክኖሎጂ ዘርፍ ልዩ ልዩ የሆኑ ዘመን የወለዳቸው የልማት ፍላጎቶች አሉ። እነዚህ የልማት ፍላጎቶች እንግዲህ main actor መንግስት ነው። መንግስት ሲያቅድ ሁሉንም ነገር cover ያደርጋቸዋል ተብሎ አይታሰብም። ሌሎች እንደ ልማት ማህበር፣ እንደ ስልጤ ልማት ማህበር ያሉ የልማት አጋር ሆነው መስራት አለባቸው። So ይሄንን መሸከም እንዲችል rebrand እየተደረገ ነው ያለው ልማት ማህበሩ። ይሄ rebrand ሲደረግ አንዱ focus አድርጎ የሚነሳው ለትላንት ይሄንን ልማት ማህበር እዚህ ያደረሱ፣ ማህበረሰቡ እንደ ማህበረሰብ እንዲቆም አስተዋጽኦ ያደረጉ ትልልቅ አባቶች፣ ትልልቅ እናቶች፣ ትልልቅ የሆኑ የታሪክ ሰዎች የሚዘከሩበት፣ ተቋም በስማቸው የሚሰየምበት ፕላን ተደርጓል ማለት ነው። So እነዚህ በማህበራዊ ዘርፍ ሊሆን ይችላል፣ በኢኮኖሚ ዘርፍ ሊሆን ይችላል፣ በባህል በቋንቋው ዘርፍ ሊሆን ይችላል። እነዚህ ትልልቅ አባቶችና እናቶች የማይቆጠር አስተዋጽኦ የነበራቸው፣ በቁጥር የማይገመት አስተዋጽኦ የነበራቸውን አባቶች ለመዘከር የሚያመቹ ዘላቂ ዘመን ተሻጋሪ የሆኑ ተቋማት ይመሰረታሉ። ይሄ rebrand የማድረጉ አንድ አካል ነው። ስለዚህ ይሄ በእቅዱ የሚመለስ ጉዳይ ነው ማለት ነው። ከዛ ውጪ እንደዚሁ በየአካባቢው ያሉ ልማቶች ምንም እንኳን ልማት ማህበሩ rebrand ይደረጋል ሲባል ልማቱ ቆመዋል ማለት አይደለም። ነገር ግን ከፍ ባለ ጥላ ስር ሆኖ የአካባቢው ልማት ትልቅ ለውጥ አምጪ በሆኑ ጉዳዮች አቅምን በሰበሰበና በደመረ መንገድ ቢተገበሩ የጎንዮሽ ጠቀሜታቸው ከፍ ያለ ስራዎችን ለመስራት በሚያመች መልኩ ነው rebrand የሚደረገው ማለት ነው። ስለዚህ ቅድም የተነሳውን አቅም ለመሰብሰብም የሚያመች ነው ማለት ነው። አይደለም በአካባቢው ብቻ፣ እንደ ሀገር ካሉ አቻ በዚህ ስራ ላይ የተሰማሩ አካላት ጋር ተቀናጅቶ ለመስራት በሚያመች መልኩ platform የተደረገ ነው ማለት ነው። ሌላው የልማት ማህበሩ ከ380 ሺህ በላይ አባላት እንዳሉት ሪፖርቶች ያሳያሉ። እነዚህን አባላት ኃላፊነታቸውን እንዲወጡ፣ በትክክል active የሆኑ ተሳታፊ እንዲሆኑ ማድረግ እንዲቻል ያስፈልጋል ማለት ነው። ሌላው የባለሀብቱን ተሳትፎ ለማጠናከር የ corporate አባል የሚባል አደረጃጀት ተፈጥሯል። ስለዚህ ሁሉም ተማሪው፣ አርሶ አደሩ፣ ባለሀብቱ እንደዚሁም ተቀጣሪ ሰራተኛው በፋይናንስ የሚደግፍበት አደረጃጀት የተፈጠረ ስለሆነ ይሄ የ rebrand ኡ አካል ነው ማለት ነው። ስለዚህ ልማት ማህበሩ ደንቡን አሻሽሎ ነው እንደገና እየተንቀሳቀሰ ያለው። So እነዚህን አቅፎ በሚሄድ መልኩ ወትሮም የነበረ ነው፣ ግን አሁን ከፍ አድርጎ አስተዋጽኦአቸውን በሚያጎላ መልኩ ተመቻችቶ እየተሰራ ነው ያለው ማለት ነው። ይህን በተመለከተ የስልጤ ልማት ማህበር መነሻውን አጎራባች ላይ ያሉ የልማት ማህበሮች፣ የአጎራባች ላይ ያሉ ህዝቦችን የሚያንቀሳቅሱ፣ የሚያደራጁና የሚያንቀሳቅሱ የልማት ማህበራትን ከነሱ ጋር በጋራ ተቀናጅቶ ለመስራት መነሻ ጥያቄውን አቅርበዋል። የመግባቢያ ሰነድም አዘጋጅተዋል ማለት ነው። ይሄ መሰረታዊ ዓላማው ለውጥ የሁሉም ነው። የተፈጥሮ ሀብት እንጋራለን፣ የህዝብ ለህዝብ ግንኙነት አለን፣ የጋራ ባህል አለን። ስለዚህ ይሄንን አንድ አካባቢ ብቻ መልማትና መለወጥ አጠቃላይ ለመለወጣችን ዋስትና አይሰጥም። የምንንቀሳቀሰው በአንድ ሀገር ውስጥ ነው፣ የምንኖረው የአንድ ሀገር ዜጋ ነን። ስለዚህ ይሄንን በሚያጠናክር መልኩ ከአጎራባች ጀምሮ በዛ ላይ የማይወሰን ወደ ሌሎች ልማት ማህበራት የልምድ ልውውጥ የሚደረግበት፣ የአቅም ግንባታ የሚደረግበት፣ የጋራ resource mobilize የሚደረግበት እና የጋራ የሆኑ ጉዳዮችን ማዳበር የሚቻልበት እሱን ማዕቀፍ ታሳቢ ያደረገ የመግባቢያ ሰነድ በእለቱ በተለይ አጎራባች ላይ ካሉት የልማት ማህበራት ወደ ስድስት የሚሆኑ ዞኑን የሚያካልሉ የልማት ማህበራት አሉ። ከነሱ የልማት ማህበራት ጋር የፊርማ ስነ ስርዓት ይኖራል። ይሄ ፊርማ ስነ ስርዓት መሰረቱ ቅድም ያነሳሁትን ነገር ለማጠናከርና ለማስፋት እንዲረዳ ነው። በባህል፣ በቋንቋ፣ በመሰረተ ልማት፣ ማህበራዊ፣ ኢኮኖሚያዊ መሰረተ ልማቶችና የጋራን ጉዳዮች በጋራ የመፍታት እድል በሚሰጥ መንገድ ለመንቀሳቀስ እንዲያመች ታስቦ የተዘጋጀ ነው። በዚህ መልኩ የምንሄድ ይሆናል። የኦዲት ጉዳይ በተመለከተ ይሄ በጉባኤ በ11ኛው ጉባኤ ላይ ምላሽ አግኝቶ ያለፈ ጉዳይ ነው።
አሁን እየተሰሩ ያሉ በአዲሱ ቦርድ፣ አዲስ ቦርድ ከተዋቀረ በኋላ እየተሰሩ ያሉ ስራዎች አሉ። ይሄ የ so far የነበረው የማህበሩ እንቅስቃሴ በ11ኛው ጉባኤ፣ የመጨረሻው ጉባኤ ነሐሴ 2015 ላይ የተደረገው የመጨረሻ ጉባኤ ላይ ምላሽ ያገኘ ጉዳይ ነው ማለት ነው።
ዛሬ እዚህ ልማት ማህበሩን አክብራችሁ ጥሪውን ሰምታችሁ የተገኛችሁ ሚዲያዎች በልማት ማህበሩ ስም ከልብ እናመሰግናለን። ቅድም እንደተገለጸው እሁድ ከቀኑ 7 ሰዓት ጀምሮ በአድዋ ድል መታሰቢያ አዳራሽ በተመሳሳይ መልኩ እንደምትገኙልን፣ ያንን ትልቅ ኮንፈረንስ የሚዲያ ሽፋን እንደምትሰጡልን ተስፋ እናደርጋለን። በዚህ አጋጣሚ እንድትገኙ ጥሪ አስተላልፋለሁ። ዛሬ ለነበረን ቆይታ ከልብ አመሰግናለሁ። መግለጫውን በዚሁ ጨርሰናል።